ትናንትና የብሩኬ ወንድም ሀቡ ቪዲዮ ለቆ ነበር። በጣም የታዘብኩት ነገር ምን እንደሆነ ታውቃላችሁ የኔ ምርጦች? በተደጋጋሚ ብሩኬ የሆነ ነገር ሲሆን ነው መጥቶ ሀይሚን የሚናገረው ማለት ነው። እና ብሩኬም ከዚህ በፊት ሀይሚን prank አድርጎ በጣም ሲያጨናንቃት ነበረ። በዛ ሰዓት እንኳስ መተህ ወንድሜ ትልቅ ስህተት እየሰራ ነው ብለህ እንኳስ አላልክም እና አሁን ላይ ግን ለሁለተኛ ጊዜ መተህ ሀይሚን እንደ ጥፋተኛ አድርገህ እየቆጠርክ ነው። እና አንዳንዴ ራስ ወዳድ ባንሆን ጥሩ ነው ብዬ አስባለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለእጹብ ድንቅ ሚዲያ አዲስ የሆናችሁ subscribe እስኪ አድርጉኝ። Subscribe በቃ 1000 መግባት እፈልጋለሁ። 1000 አስገቡኝ። 60 ሰው ነው እንግዲህ የቀረኝ 1000 ልገባ ማለት ነው። እውነት አሁን ደስ የሚለው በአጭር ጊዜ ውስጥ እና ለማንኛውም ሁላችንም prank ነው ብለን ነው የምናስበው። ምክንያቱም ሀይሜ አታደርገውም፣ እውነት ለመናገር አታደርገውም። እኔም prank ስለሆነ ብዬ ነው ዝም ብዬ እስከ ዛሬም ስናገር የነበረው እንጂ በቡራ ላይ ሀይሜ ሌላ ወንድ ትይዛለች ወይንም ደግሞ ሌላ ፍቅረኛ እያላት ከቡራ ጋር ይሄን ያክል ጊዜ ትቆያለች ብዬ ፈጽሞ እኔ አላስብም። ጭራሽ ከቡራም በፊት ሆነ ከቡራም በኋላ ሆነ ይሄ አዲስ ሰው መጣ የተባለው ሰውዬ ትክክል ከሆነ ማለት ነው፣ እንደው ከሆነ እንበል አሁን ሀቡ የብሩኬ ወንድም prank አይደለም እውነት ነው ነገሩ እያለ ነው እንግዲህ፣ እና ሀይሚን እንደ ጥፋተኛ እያደረገ ነው። Okay prank ካልሆነ አዎ ጥፋተኛ ናት። እንደ prank ካልሆነ ዝም ብለን እንደ ሰው ስናስበው ሀይሚ ጥፋተኛ ናት፣ ብሩኬን መደበቅ የለባትም ማለት ነው። ይሄን ሁሉ ነገር ግን ማለት ነው እኔ የታዘብኩት ነገር ቢኖር ከአንዴም ሁለቴ ለብሩኬ ማለት ነው ወጥቶ እንዴት እንደዚህ ታደርጊያለሽ፣ እንዴት እንደዚህ ይሆናል ምናምን ብሎ ሲናገር ነበር ሀቡ ለወንድሙ አግዞ ማለት ነው። እና ትናንትናም አሁን የሰራው ቪዲዮ ስሰማ በእርግጥ መጥፎ ነገር አልተናገረም፣ ግን በጣም የሆነ ትኩረት የሚያደርገው ሀይሚ ጥፋተኛ እንደሆነች፣ ወንድሙን መጎዳት እንደሌለበት ምናምን፣ ነገሩ መፈታት እንዳለበት፣ prank እንዳልሆነ ምናምን ነው ሲናገር የነበረው። እና ሀይሚ ከዚህ በፊት prank እየተደረገች ነበር። በጣም ከባድ ከባድ prank ያለቀሰችበት ያዘነችበት ነበረ። እና በዛ ሰዓት መተህ እንኳስ ለምንድነው ወንድሜ እንደዚህ የምታደርጋት ምናምን ብለህ አንድ ቀንም አልተናገርክም ማለት ነው። ለወንድም ሲሆን ግን ከአንዴም ሁለት ጊዜ ወጥተህ ስትናገር ነበረ ማለት ነው። እና አንዳንድ ጊዜ እንዴት ነው አንተ እውነት ካለክ፣ እውነት ሀይሚን የምትወዳት የምታከብሯት ከሆነ ሀይሚም ስትጎዳ ከጎኗ መሆን አለብህ ብዬ ነው የማስበው ማለት ነው። ሲቀጥል ደግሞ እውነት ነው ብለሃል፣ ይሄ ነገር prank አይደለም። Prank አይደለም ማለት ምንድን ነው? ሀይሚ ከብሩኬ ሌላ ሌላ ወንድ ይዛለች ማለት ነው። ሌላ ወንድ አላት ማለት ነው። ፈጽሞ አታደርገውም። እውነት ነው የምላችሁ ሀይሚ አታደርገውም። እንዴት ሊሆን ይችላል? ይሄ እኮ በሰው ህይወት ላይ እንደ መጫወት ማለት እኮ ነው። በቃ በብሩኬ ህይወት ላይ መጫወት ነው። ብሩኬን ብቻ ሳይሆን እየተጫወተችበት ያለችው ያኛውንም ልጅ እየተጫወተችበት ነው ማለት እኮ ነው። ገባህ አይደለ? እና የሆነ ሰውን ለማሳመን ብለህ ወይንም ደግሞ ነገሩ እንዲቀጥል እንዲጋነን ብለህ አንተ ደግሞ መጥተህ እዚህ ጋር እውነት ነው ምናምን ማለቱ እኔ ጥሩ ነው ብዬ አላስብም። ቢያንስ እንደው ይሄን ነገር ማቆም አለባችሁ አቁሙት ብለህ አንዳንድ ምክሮችን ጣል ጣል ብታደርግ ይሻላል እንጂ ደግሞ ደስ የሚለው ነገር ማለት ነው ሀይሚን አሁን በጣም ብዙ ሰው ጥፋተኛ አድርጓት ነበር በባለፈው። ግን የሀይሚ prank ጠበቅ ያለ ስለሆነ ስለገባቸው አሁን ብዙዎቹ ደግሞ እየተቃወሙ ነው ያሉት ሀይሚ ላይ ትኩረት ስታደርግ። እውነቴን እኮ ነው። እውነት ሀይሚ አታደርገውም በፍጹም። በጣም ብልጥ ናት፣ አስተዋይ ናት። እኔ እንደውም ባለፈው ያናደደችኝ ምንድን ነው፣ ሀሰንን እንደዛ ስትሳደብ አንተ ውሻ ምናምን ብላ ሲመታት መልሳ መምታቷን እና ደግሞ ለምንድነው የማታከብረኝ? አክብረኝ፣ ሴትን ልጅ አክብር ምናምን ስትለው ነበረ። እና እዛ ላይ ተናግሬያለሁ። ምክንያቱም አንዳንድ ጊዜ እኛ ሴቶች ነን ብለን እንድንከበር ብቻ መጠበቅ የለብንም። ሰውንም ማክበር አለብን። እውነት ነው የምላችሁ ሰውንም ማክበር አለብን። እንድንከበር ከፈለግን ማክበር፣ ረጋ ብለን መነጋገር አለ አይደለ? በቃ እንዴት ነው አሁን በዛ ሰዓት ሀሰን አንድ ሲላት እሷ አንድ ትላለች፣ የሆነ ነገር ሲላት የሆነ ነገር ትለዋለች፣ ሲሰድባት ትሰድበዋለች፣ ሲመታት መልሳ መታችው። በዛ ሰዓት ነገሩ እየተጋነነ እየተጋነነ ይሄዳል ማለት ነው እና ይሄ ነገር ድራማም ቢሆንም እውነትም ቢሆንም ብለን ብናስበው ደግሞ ሀሰን ትክክል ነው መናገሩ። ሀሰን ጥፋተኛ ነው ብዬ አላስብም። ምክንያቱም ሀሰን በተናገረበት ሰዓት የብሩኬን ህይወት መታገት ይችላል። በቃ ብሩኬ እዚህ ጋ ውሳኔ እንዲወስን የሆነ ነገር፣ ምክንያቱም ስለሚወደው። አንድ ጓደኛችሁን ከጀርባዋ የሆነ ቆሻሻ ቢኖርባት ዝም ብላችሁ ካለፋችሁ አትወዷትም። ግን ቆሻሻዋንም ሆነ ጥሩ ነገሯን ስትናገሩ ነው እናንተ ትክክለኛ ጓደኛ የምትባሉት ማለት ነው። እውነት ነው የምላችሁ። እና አሁን ሀሰን ምንድን ነው ያደረገው? አንዳንድ ነገሮች አወጣ ነው የምትለው እንግዲህ voice፣ ከ voice አልፎ ደግሞ ፎቶ ልታወጣ ነው ምናምን ነበር ያለችው ማለት ነው። እና ተይ ብሎሻል። ያው ነገሩን ሁለታችሁ ናችሁ የምታውቁት። አይ ስትይ ነው እንግዲህ ያለው አማራጭ መናገር ነበረ ማለት ነው። እና በአጠቃላይ እኔ ሀሰን ከጥፋት አለ ብዬ አላስብም። ግን ይሄ ነገር ደግሞ ለተመልካችም ስትሉ እናንተ prank ነው፣ እርግጠኛ ነኝ 100% prank ነው። 100% ሀይሚ ሌላ ወንድ አትይዝም። ብትይዝም ደግሞ ብሩኬን በህይወቷ ውስጥ አታስቀምጠውም፣ ቦታ አትሰጠውም ማለት ነው። እውነት ነው የምላችሁ አትሰጠውም ጭራሽ ማለት ነው። እና አንዳንድ ጊዜ ማለት ነው እናንተም ደግሞ አታካብዱት፣ አታካብዱ ለተመልካች። አሁን ተመልካች በምንድን ነው በቴሌግራም በቲክታክ በጣም ብዙ ልጆች እየጠየቁኝ ነው ስለ ሀይሚ ስለ ብሩኬ፣ እና በቃ መመለስ ሁሉ አቅቶኛል አልክ እኮ። አያችሁ አይደለ? በቃ የሚከታተላችሁ ሰው እንደዚህ እየወደዳችሁ፣ እንደዚህ እያከበራችሁ፣ እናንተ በምትሰሩት ነገር እንደዚህ እየተጨነቁ፣ እንደዚህ እያለቀሱ፣ እናንተ ደግሞ ለእነሱ ክብር ከሌላችሁ እንዴት ነው መዛለቅ የሚቻለው? ደግሞ በጣም የሚያስጠላው ነገር ምንድን ነው? በ prank ላይ prank prank ነው እየደጋገማችሁ ያላችሁት እናንተ። ባለፈው አሁን እንደዛ ሆኖ ጋሽዬ ገብተው አልሄድም ሁሉ ብላ እንድትሄድ ፈቅደውላት ምናምን፣ ወዲያው ደግሞ ይሄንን ነገር አመጣችሁት ማለት ነው። እና ተመልካች ደግሞ ልትነቁ ይገባል። ስራ ነው እየሰሩ ያሉት ስራ ነው። ወንድምየው ራሱ አውቆ ሲንሿክክ ነው እንጂ ማለት ነው ስራ ነው። ምንም ነገር አትጨነቁ። እሺ የኔ ምርጦች፣ just ፈታ ብላችሁ በቃ ተከታተሏቸው እና እነሱን እንደው ተከርኖ ይብሳል። ደግሞ እውነት ነው ሲል እኮ ነው የገረመኝ። ሾካካ ሾካካ፣ አንተ ሾካካ፣ ወይኔ እናቴ፣ እውነት ነው አላለም። ውሸታ። እስከ ዛሬ የሚሰራችሁት prank ምንም እውነት የለም፣ ውሸት ነው ስትሰሩ የነበር የውሸት prank። አይን ያወጣ ውሸት ለምን እንደምትዋሹት ግን እናንተ ልጆች? ተው ተው ተው። ተመልካች ከጠላችሁ ማን ሊከታተላችሁ ነው? ማን ሊከታተላችሁ ነው? በተለይ ደግሞ የማዳም ቅመሞች ምስኪኖች እንደፈረደብን እኮ ዘንድሮ እንደው አይ